የኤርትራ ታጣቂዎች የያዟቸውን ቦታዎች አልለቅም ብለዋል። የትግራዩ ጦርነት ጉዳይ እየተጋጋለ ነው። እነጌታቸው ከፍተኛ ስጋት ውስጥ መሆናቸውን ገለጹ። የኤርትራ ታጣቂዎች የሰፈሩባቸው አካባቢዎች ውጥረቱ ከፍተኛ ነው። ለፌዴራል መንግስትና ለወታደሮች አስቸኳይ ጥሪ ተደረገ። በመንግስት ኃይሎችና በታጣቂዎች መካከል በተካሄደ የተኩስ ልውውጥ በርካቶችን ያስደነገጠ ክስተት ተፈጠረ። መረጃውን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ የጠቅላይ ሚኒስትር አብይ አህመድ ግብዣ ከወደ ግብጽ ውድቅ ተደረገ። ግድቡ እንዳይጠናቀቅ በርካታ ተቃውሞችን ስታሰማ የከረመችው ግብጽ በስተመጨረሻም ያልተጠበቀ የኩርፊያ ምላሿን አስታወቀች። መረጃውን በዝርዝር እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። የክልሉም የፌዴራሉ መንግስታት ሕግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲል ስምረት ፓርቲ አስታወቀ። የኤርትራ ታጣቂዎች ከዚህ በፊት ይዟቸው የነበሩ ቦታዎችን እንደያዟቸው ናቸው፣ አዳዲስ የያዟቸው ቦታዎችም አሉ ሲሉም ገልጸዋል። አዲስ ጦርነት እንዳይከፈት በሚል የተፈጠረውን ስጋት ጨምሮ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ በነጌታቸው ረዳ የሚመራው ስምረት ፓርቲ ከመረጃ ምንጫችን ጋር ቆይታን አድርጓል። በቆይታውም በርካታ ስጋቶች እንዳሉበትም ፓርቲው ገልጿል። አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመግለጽ ዳግም ጦርነት ተፈጥሮ ያላገገመው ሕዝብም የገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸውን ምክር ሀሳብ የተጠየቁት የፓርቲው አባል አቶ ጣመ አረዶምም ከሰላም ውጪ ሌላ አማራጭ የለም ብለዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም አስታውቀዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስት ማድረግ ያለበትን የህግ ማስከበር ስራዎችም እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደር በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህም የክልሉም የፌዴራል መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው ለሚለውም ጥያቄ አቶ ጣመ በምላሻቸው አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችም መመለስ ነበረባቸው። ሁለተኛው የኢትዮጵያና የኤርትራን border የፌዴራሉ መንግስት መጠበቅ ነበረበት፣ ስላልተጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩበት ያሉትን ብለዋል። DDR መፈጸም ነበረበት፣ የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላሙ መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹን እየተጠቀሙባቸው ያሉትም ብለዋል። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የኤርትራ ታጣቂዎች የያዟቸው የትግራይ ግዛቶች አሉ ወይ? አሁንም ነዋሪው የጥቃት ስጋት አለበት ወይ ለሚለው ጥያቄም አዎ፣ የኤርትራ ታጣቂዎች ከዚህ በፊት ይዟቸው የነበሩ ቦታዎችን እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ። ሰዎችን አፍነው አፍሰው ይወስዳሉ። የመንግስት መስሪያ ቤቶች ላይ ንብረት ዘርፈው ይወስዳሉ ሲሉም ከሰዋል። ይህ ወደ ልኩ መግባት አለበት። ይህም የፌዴራል መንግስቱ ኃላፊነት ነው። የፓርቲው አባል በኢሮብ፣ በዛላምበሳ፣ በባድሜ ገብተውም ተጨማሪ ቦታዎችን ይዘዋል ሲሉም ተናግረዋል። ወደ ቀጣይ መረጃችን ስናመራ ግብጽ በህዳሴው ግድብ ምርቃት ላይ እንደማትገኝ በይፋ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር በድር አልአቲ በሰጡት መግለጫ የኢትዮጵያ መንግስት ግድቡ እንዲጎበኙና በምርቃት ስነስርዓቱ ላይም እንዲገኙ ጥሪ እንዳቀረበላቸው ገልጸዋል። ይሁንና ይህ ግብዣ ምንም አይነት ፖለቲካዊም ሆነ ህጋዊ logic የለውም ያሉት ሚኒስተሩ ግብጽ በጥሪው መሰረት ተወካዮችን እንደማትልክ አስረድተዋል። ሚኒስተሩ ይህንን የተናገሩት አልሹሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ሰፋ ያለ ቃለ ምልልስ ላይ ነው። በዚህ ቃለ ምልልስ ላይ ግብጽ ብሔራዊ የውሃ ደህንነቷን ማስነካት እንደማትፈቅድ ገልጸው የአባይ ውሃ ለድርድር ወይም ለንግግር የሚቀርብ ሳይሆን ከመላው የግብጽ ሕዝብ ጋር የተያያዘ የህልውና ጉዳይ ነው ብለዋል። ጨምረውም የግብፅን ስትራቴጂካዊ ጥቅምና የአባይ ውሃ ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነው ወይ ሲሉም ይጠይቃሉ። ሲቀጥሉም ግድቡን ስለ መጎብኘት ማውራት ትርጉም የለሽና በምንም ስሌት የማይሆን ነውም ብለዋል። ሚኒስተሩም መግለጫቸውን በመቀጠል ግብጽ የውሃ ደህንነቷን በዓለም አቀፍ ሕግ መሰረት ሕጋዊ መብቷን የማስከበር መብት እንዳላትም አስታውቀዋል። በግብጽና በሱዳን የሚገኙ ከ150 ሚሊዮን በላይ ህዝቦችን የሚጎዳ እርምጃ ነው በማለትም የግድቡን ግንባታ ገልጸውት ዓለም አቀፉ ማህበረሰብ የአካባቢውን መረጋጋት ለማስጠበቅ ኃላፊነቱን እንዲወጣ ጥሪም አቅርበዋል። ይህም የሚጠበቅ ጉዳይ እንደነበረ በርካቶችም መረጃውን እየተቀባበሉ በስፋት እየተነጋገሩበት ይገኛሉ። ወደ ቀጣይ መረጃችን ስናመራ በኦሮሚያ ክልል ኢሉ አባቦራ ዞን ኖጳ ወረዳ የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናቱ ወይዘሮ ዛራሰን ለመረጃ ምንጫችን ተናገሩ። በአሁኑ ወቅትም በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውን ገልጸዋል። የአካባቢው ባለስልጣናት የህፃኑን ሞት አረጋግጠው ነገር ግን ህፃኑ የተገደለው በመንግስት ኃይሎችና በታጣቂዎች መካከል በተካሄደ የተኩስ ልውውጥ በመሆኑ በየትኛው ወገን ጥይት እንደተመታ አልተለየም ብለዋል። የ1 ዓመት ከ8 ወር ህፃን የተገደለባት እናት ወይዘሮ ዛራሰን በመንግስት ጸጥታ ኃይሎች በተተኮሰ ጥይት ልጇ መገደሉን ለመረጃ ምንጫችን ተናግራለች። ህፃኑ የተገደለው የአባቱ እጅ ላይ ሳለ መሆኑንም አስረድተዋል። ክስተቱ የተፈጠረው ሐምሌ 9 2017 ዓ.ም ኢሉ አባቦር ዞን ኖጳ ወረዳ ጫጌ ቀበሌ ከሰዓት በኋላ 11 ሰዓት አካባቢ መሆኑን የጠቀሱት እናትም የመንግስት ወታደሮች በመኖሪያ ቤታቸው ላይ ተኩስ እንደከፈቱባቸውም ነው ለመረጃ ምንጫችን የተናገሩት። በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበረ። ከዛም በተተኮሰው ጥይት ተመታ። ልጁ ከሞተ በኋላ አባቱ አስክሬኑን ትቶ ራሱን ለማትረፍ ሮጦ አመለጠም ብለዋል። የመንግስት ኃይሎች የኦሮሞ ነጻነት ሰራዊት መንግስት ሸኔ ብሎ የሚጠራው ታጣቂ ቡድን አባላትን አስጠግታቸዋል ሲሉ እንደከሰሷቸውም ተናግረዋል። ከ5 ዓመታት በላይ በጫጌ ቀበሌ በግብርና ስራ ላይ ተሰማርተው መቆየታቸውን ገልጸው እየጨመረ በመጣው ግጭት ምክንያትም ከአካባቢው ለቀው መውጣታቸውንም ጠቅሰዋል። እንደ ዛራ ገለጻ በልጇ ላይ የተፈጸመውን ግድያ በተመለከተ በማንም የመንግስት አካል ማብራሪያ አልተሰጣትም። ልጄ ለምን እንደተተኮሰበት ሊነግረኝ የመጣ የመንግስት አካል የለም ያለችው ተበዳይም በተጨማሪም ባለቤቷ ከ2 ሳምንት በፊት በኖጳ ወረዳ ፖሊስ መታሰሩንና እስካሁን ፍርድ ቤት አለመቅረቡንም ገልጻለች። በይፋም ክስ እንዳልተመሰረተበትም ጠቅሳለች። የኖጳ ወረዳ አስተዳዳሪ አቶ ደጀኔ ከበደ የህፃኑን ሞት ያረጋገጡ ሲሆን ነገር ግን ግድያው ሆን ተብሎ የተፈጸመ አይደለም ሲሉም አስተባብለዋል። በዕለቱ በሸኔ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል የተኩስ ልውውጥ ነበር። ህፃኑ በተኩስ ልውውጡ ነው ህይወቱ ያለፈው። በተፈጠረው ክስተትም እጅግ አዝነናል ሲሉም ተናግረዋል። የወረዳው አስተዳዳሪ በተኩስ ልውውጡ የመከላከያ ሰራዊት አባላትም መገደላቸውን ገልጸው ተኩሱ ሲካሄድ የህፃኑ ቤተሰቦች በመኖሪያ ቤት ውስጥ እንደነበሩ አስረድተዋል። ታጣቂዎቹ ከዚህ ክስተት በፊት ለብዙ ቀናት የሰዎቹን ቤት እንደ መደበቂያ ሲጠቀሙበት ነበርም ሲሉም ተናግረዋል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።